በአጠቃላይ 74 ሚሊዮን ብር ወጪ የተደረገበት የባኮ ሆስፒታል ግንባታው ተጠናቆ አገልግሎት መስጠት ጀምሯል። ሆስፒታሉ በኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትና በማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ለምረቃ በቅቷል። ግንባታው ተጠናቆ ለምረቃ የበቃው ይህ ሆስፒታል የተለያዩ ሕክምናዎችን መስጠት የሚያስችሉ ዘመናዊ የሕክምና መሳሪያዎች ተሟልተውለታል። ይህ ደግሞ ለህብረተሰቡ ጥራት ያለው የሕክምና አገልግሎት እንዲሰጥ አስችሎታል። በምክትል ፕሬዝዳንት ወይዘሮ ጠይባ ሀሰን የተመራው የልዑካን ቡድንም የባኮ ሆስፒታል አጠቃላይ እንቅስቃሴም ተዘዋውሮ ጎብኝቷል። ሆስፒታሉ ተገንብቶ ለአገልግሎት በመብቃቱ መደሰታቸውን የአካባቢው ነዋሪዎች ተናግረዋል።
ለቀምቴ፣ አምቦ፣ አዲስ አበባ።
ከዚህ ቀደም የሕክምና አገልግሎት ለማግኘት ነቀምቴ፣ አምቦና ፊንፊኔ ነበር የምንሄደው። አሁን ግን ይህ ሆስፒታል እዚህ ተገንብቶ ለአገልግሎት በመብቃቱ የተለያዩ ያላስፈላጊ ወጪዎችን ቀንሶልናል።
የምዕራብ ሸዋ ዞን ምክትል አስተዳዳሪ አቶ ማሞ አጋማ የተመረቀው ሆስፒታል ለስምንት አጎራባች ወረዳዎች ነዋሪዎች አገልግሎት መስጠት የሚችል ነው ብለዋል።
Hospitaalli kun hospitaala rakkoon fayyaa uummata keenyaa
ይህ ሆስፒታል የህዝባችን የጤና ችግር የሚቀረፍበትና የሕክምና ባለሙያዎችም በመልካምነትና በርህራሄነት ህዝባቸውን የሚያገለግሉበት እንዲሆን መልካም ምኞቴ ነው። የኦሮሚያ ጤና ጥበቃ ቢሮ ኃላፊ ዶክተር ደረጀ ዱጉማ የባኮ ሆስፒታል ለ750 ሺህ የአካባቢው ነዋሪዎች የሕክምና አገልግሎት እንደሚሰጥ ተናግረዋል።
Hawaasni keenya ogeessota olaanoon meeshaalee yaalaa gurguddaan bakka
ህብረተሰቡ በከፍተኛ የጤና ባለሙያዎችና በዘመናዊ የሕክምና መሳሪያዎች አገልግሎት እንዲያገኝ በአሁኑ ጊዜ 79 ሆስፒታሎችን በእቅድ ውስጥ ያስገባን ሲሆን ከዚህም ውስጥ 35 ሆስፒታሎች ግንባታቸው እየተከናወነ በመጠናቀቅ ላይ ነው ያሉት። በ2011 ብቻ 15 ሆስፒታሎችን ወደ ስራ ለማስገባት ቢሮው ዘርፈ ብዙ ስራዎችን እያከናወነ ነው።
የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትና የማህበራዊ ክላስተር አስተባባሪ ወይዘሮ ጠይባ ሀሰን ከአሁን በኋላ የክልሉ መንግስት ትኩረቱ የህብረተሰቡን ችግሮች መቅረፍ የሚችሉ መሰረተ ልማቶች ማስፋፋት ነው አሉ።
Ajandaan mootummaa naannoo Oromiyaa inni ijoo hangafaa
የኦሮሚያ ክልል መንግስት ትልቁ አጀንዳ ያሉትን እድሎች በሙሉ በመጠቀምና ህዝቡን ከጎናችን በማሰለፍ ለህብረተሰቡ የሚጠቅሙ የልማት ስራዎችን ሌት ተቀን ጠንክረን መስራት ነው መሆን ያለበት። ይህ እንዲሳካም ሰፊው ህዝባችን እንደከዚህ ቀደሙ ከጎናችን በመሆን መንግስት ህዝቡን ከድህነት ለማውጣት የሚያደርገውን ጥረት ልትደግፉ ይገባል።
ህብረተሰቡ ሆስፒታሉን በአግባቡ በመንከባከብ ሊጠቀምበት እንደሚገባም አሳስበዋል።